ኢትዮጵያ ቡድን ለአንዴና ለመጨረሻ እስካሁን ድረስ በህይወት ታሪኬ እኔ እስከማስታውሰው ድረስ የአፍሪካ ዋንጫ አንድ ጊዜ ብቻ ነው ኢትዮጵያ የበላችው። እሱ ራሱ ነበረ ኮቹ፣ ጋሽ ይድነቃቸው ነበረ የዛን ጊዜ ኮቹ።
ትልቅ ታሪክ ነው። ኢትዮጵያ በ1900 እንደዚህ ያለ ዓመተ ምህረት ሶስተኛውን የአፍሪካ ዋንጫ አሸንፋለች የሚለው ታሪክ ላይ ተመዘግቧል። ወደንም ጠላንም አለ። ያ ለእኛ ለነበርነው ያኮራናል።
አንዱን እንዳስገባች የእኛም ከጊዜ በኋላ ልክ ሊወጡ ሲሉ አስገቡ እና ሁለተኛው half ላይ ደግሞ ሲገባ ግብፅ እንደገና አስገባ። አሁንም 2-1 አደረገን። እዛው ቦታችን ተመለስን ማለት ነው። ከዛ እየተጫወቱ እየታገሉ ሳለ ወደ መጨረሻ ላይ cross የተደረገችውን I think ሉቻኖ መሰለኝ መጀመሪያውን ተክሌ ነው ያስገባት፣ የቴሌው ተክሌ። Overtime ሄዱ። ሶስተኛውን ኢታሎ አስገባች፣ አራተኛውን መንግስቱ አስገባ። 4-2 አሸነፍና ከዛ ወዲያ ህዝቡን ማያዘው ጋሽ ይድነቃቸው እኔ በህይወቱ አይቼው አላውቅም። እንደዚህ ሲሆን ስሜቱን እንደዚህ ሲያንጸባርቅ አይቼው አላውቅም። ግን እዚህ ላይ አልተቻለም። ከአዳሙ ጋር ከጋሽ አዳሙ ጋር ተያይዘው በቃ እንትን ይሉ ጀመር፣ ይጨፍሩ ጀመር።
የተወለደው መስከረም 1 ቀን 1914 ዓመተ ምህረት ነው። አባቱ ነጋድራስ ተሰማ እሸቴ ጅማ ግዞት ነበሩ፣ አባ ጅፋር ግቢ ውስጥ እዛ ነው የተወለደው። በልጅ ኢያሱ ምክንያት እሳቸው ግዞት ላይ ነበሩ። 4 ዓመት አካባቢ ሲሞላው እሳቸው ከግዞት ሲፈቱ ወደ አዲስ አበባ አብሮ ከቤተሰብ ጋር መጣ። አዲስ አበባ አራዳ እኛም ያደግንበት ነው። የነጋድራስ ግቢ ነበር። እዛ ቄስ አስተማሪ ቀጥረው ነጋድራስ ግን የራሳቸውን ልጆች ብቻ አልነበረም፣ የሰፈሩን ልጅ በጠቅላላ ነበር የሚያስተምሩት። ከሰፈር ልጆች ጋር አብሮ እዛው የቄስ ትምህርቱን አራዳ ነው የጨረሰው። ከዛ በኋላ ተፈሪ መኮንን ትምህርት ቤት ገብቶ እዚህ ላይ እንግዲህ እግር ኳስም የጀመረው ያኔ ነው። ማለት የእውነት እግር ኳስ ነው ማለት አይደለም። እሱ ራሱ ያንን እንደ እግር ኳስ አይቆጥረውም። ያው መቼም ባህሉ የተዋወቀበት ጊዜ ነው የሚለው። ጎልም አልነበረም፣ መስመርም አልነበረም፣ የተለካ ሜዳም አልነበረም፣ ሕግም አልነበረም። የኳሱም አይነት አይታወቅም። አንድ ጊዜ በጨርቅ ሊሆን ይችላል፣ ሌላ ጊዜ ላስቲክ ሊሆን ይችላል። ብቻ እንደተመቸን እንወደዋለን፣ እንጫወት ነበር ይላል። እና እዛ ተፈሪ መኮንን ትምህርት ቤት 8 ዓመቱ ላይ የትምህርት ቤቱ የህፃናት ቡድን ካፕቴን ነው። እና እንግሊዞችና ህንዶች ትንሽ የእንግሊዝን እግር ኳስ ያዩ ነበሩ። ራሳቸውም ህጉን አያውቁም ይላል። ግን ቢሆንም እንደው የማደራጀት ሙከራ ያደርጉ ነበረ ይላል። እና እዛ ነው ተፈሪ መኮንን እስከ 14 ዓመቱ ድረስ ተማረ። ስፖርትን ምናልባት የጀመርኩት ራሴ መጫወት ስለምወድ ቤቱን አደራጅቼ ውድድር እያዘጋጀው ራሴ ለመጫወት ነበር ይል ነበር።
ኳስ ሜዳ ኳስ ሜዳ ኳስ ሜዳ ጨዋታ።
በ1936 ዓመተ ምህረት የመጀመሪያውን የስፖርት ጽሕፈት ቤት እሳቸው ባቀረቡት ጥያቄ መሰረት ጥያቄያቸውን ተቀብለው የመጀመሪያው የስፖርት ጽሕፈት ቤት አንድ ሰው ብቻ ተቀጥሮላቸው እና በ8 ብር አንዲት ክፍል ቤት ጽሕፈት ቤት ተከራይተው የጀመሩ ሰው ናቸው። ያንን ጽሕፈት ቤት ከከፈቱ በኋላ ሀ ብለው እዚች ሀገር ላይ የዘመናዊ ስፖርትን ዘር የዘሩ፣ ቀስ እያሉ ፌዴሬሽኖችን፣ የተለያዩ ፌዴሬሽኖችን በየወቅቱ በየዓመቱ እያቋቋሙ፣ የኦሎምፒክ ኮሚቴንም በማቋቋም በአጭር ጊዜ ወጣቱ ወደ ሩጫም ወደ እግር ኳስም በተለይ በሁለቱ ስፖርቶች ላይ እንዲያተኩር አድርገው ደግሞ እግዚአብሔርም ጥረታቸውንና ልቦናቸውን ተረድቶ ይመስለኛል ለከፍተኛ ውጤት ያበቃቸውና ይህች ሀገር በመጀመሪያው የኦሎምፒክ የማራቶን ውድድር ላይ በሻምበል አበበ ቢቂላ የመጀመሪያውን የወርቅ ሜዳሊያ እንድታገኝ አድርገው ሀገራቸውን እስከ ዛሬ ድረስ ሲያስጠሩ የኖሩ ሰው ናቸው።
31 32 እስኪደርስ ድረስ የኢትዮጵያ ብሔራዊ ቡድን ላይ ተጫውቷል። ከዛ በኋላ የቡድኑ መሪ አሰልጣኝ ሆኗል። ጊዮርጊስ ላይ ደግሞ 37 ዓመት ዕድሜው ድረስ አዛዥም ስለሌለበት ራሱን እያሰለፈ እየተጫወተ ኖሯል። ከዛ በተረፈ ግን ኢትዮጵያ ስፖርት ውስጥ እሱ እግር ኳስ ብቻ ሳይሆን አትሌቲክሱንም ቦክሱንም በነበረችው ገንዘብ ብስክሌቷንም ለማደራጀትና በተለይ ኦሊምፒክ ለመሳተፍ ጥረቶች አድርጓል። አፍሪካ ዋንጫ እሱ ጡረታ እስከወጣበት ጊዜ ድረስ የኢትዮጵያ የመሳተፍ ሬኮርድ ያለው ሀገር አልነበረም። አገር ውስጥ 3 ጊዜ አዘጋጅቷል። ኢትዮጵያ ውስጥ ኦሊምፒክ ሮም፣ ቶኪዮ፣ ሜክሲኮ ቡድኑን መርቷል። እና እንደዚህ አይነት ሁለገብ የሆነ አገልግሎት ለስፖርቱ ሰጥቷል። ሰው ባልነበረበት ጊዜ ነው።
አቶ ይድነቃቸው የኢትዮጵያ ስፖርት ፈጣሪም አባትም ነበሩ ማለት ይቻል ነው የሚመስለኝ። በአፍሪካ ደረጃም ስናየው እጅግ ደግሞ ከፍተኛ ነው። መጀመሪያ የአፍሪካ football ኮንፌዴሬሽን ሲመሰረት ያው ከመሰረቱት ሀገሮች አንዱ ኢትዮጵያ እንደመሆኗ መጠን በዛም ስብሰባ ላይ የተሳተፉት ክቡር አቶ ይድነቃቸው ነበሩ። ይህ ብቻ አይደለም። ከዛን ጊዜ ጀምሮ የአፍሪካ football ኮንፌዴሬሽን እንዲመሰረት እንዲቋቋም ደንቡን በማርቀቅ በማዘጋጀት በየስብሰባው ላይ የተዘጋጀውን ደንብ እንዲጸድቅ በማድረግ ከ3 እና ከ4 ብሔራዊ ቡድኖች በመነሳት ዛሬ የደረሰበት ደረጃ እንዲደርስ ያላደረጉት ነገር እና ያልከፈሉትም ከፍተኛ መስዋዕትነት አልነበረም። እጅግ ሰፊ የሆነ አስተዋጽኦ ተሳትፎ ነበራቸው በአፍሪካ ስፖርት እድገት ላይ።
የአፍሪካ ስፖርት የአፍሪካ እግር ኳስ አባት የሚለውን ስም ባሰጠው ደረጃ አፍሪካ እግር ኳስ አገልግሏል። ዛሬም ድረስ አፍሪካ እግር ኳስ ላይ ዛሬ ያለው ፕሬዝደንትና እሱ ነው የሚታወሱት ሁልጊዜም current ና እሱ current ና እሱ ነው የእሱ። አንድ ጊዜ ኢሳ ሀያቱ እንዳሉት የይድነቃቸው ስም በስክሪፕቶ አይደለም የተጻፈው፣ ካፍ ላይ ተቀርጿል፣ engraved ነው እና ሊጠፋ አይችልም። 14 ወይም 15 ዓመቷ ነው ሲጋቡ። እሱ 22 9 ዓመት ነው ልዩነታቸው። 43 ዓመት ሞት እስከሚለያቸው ከእናቴ ጋር 11 ልጆች ነበሯቸው። አንዱን እኔም አላውቀው፣ እኔ ታላቅ እኔ ወይ በጣም ሕፃን ሆኜ ወይ ከመወለዴ በፊት ነው የሞተው። በልጅነት ነው የሞተው። 10 ነበር። እናቴ ጋር ያለው ግንኙነት የድሮም ትዳር አትዩ፣ የአሁኑም ትዳር አትዩ፣ ማለት መሀል ነው። እንደ ድሮ ትዳር ይሄ ባል የበላይ የሚሆንበት አይነት አይደለም። እንዳሁን ትዳር ደግሞ ልጅ ጠብቅ ተብሎ ሚስት የምትወጣበትም አይነት አይደለም። የልጆቿን ኃላፊነት እሷ ይዛ የእሷ ጥንካሬ ነው እንደውም ለሱ ስራ የተመቸው እና በጣም ብዙ ግብዣ ይመጣላት ነበር international። ግን የመጨረሻ ልጇ ለትምህርት እንግሊዝ ሀገር እስክትሄድ ድረስ ከሀገር አልወጣችም። እና ያው የእናት ፍቅር ለልጅ ታውቂዋለሽ። እና ልጆቼ ሳያድጉ ለማን ጥዬ ነው የምሄደው ነበር የምትለው። እና እሷም በደንብ ልጆቹን፣ እሱም ተዝናንቶ የውጭ ስራውን። ከዛ በተረፈ ጓደኛሞች ናቸው። አንድ joke ሳይለዋወጡ አያመሹም። እንዲሁ ቴሌቪዥን እያየን የሆነ ነገር ብሏት በጣም አስቋት እንደዚህ ነው። እና ጥሩ የቤተሰብ ፍቅር ያለው ሰው ነው። ቤተሰብ እንግዲህ ትንሽ ጥሩ አልነበረም። ማለት አንድ አራቱ ከሱ በኋላ ተከታትለው አረፉ እና አሁን ስድስት ነው ያለነው። እናቴም እናት አይነት ጠባቂ ነች፣ እሱም ሌላ እናት ነው። ለሁለት ጠብቀው የያዙት ነበር። ከዛ በኋላ አንዱ፣ ከዛ በኋላ አንዱ፣ አንዱ ደግሞ ከእናቴ ጋር እናቴ ስታርፍ ወዲያው አረፈ እና እንደዛ ነው። ስድስቱ አለን፣ ስድስት አለን። ያው ሁላችንም ጡረተኞች በይን አሁንማ አንዷ ብቻ ነች። መጨረሻ ትንሿ እንግሊዝ ሀገር የህፃናት አስተማሪ ነች። ብዙ ጊዜ ያለው አባት አልነበረም። በኃይል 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 እኔ እንጃ አሁንም ድረስ የእሱን ያህል የሚጓዝ ሰው አላውቅም። በጣም ይጓዝ ነበር፣ በጣም። እና ነገር ግን አዲስ አበባ ለምሳሌ እንደ ሌላው ሰው ረጅም ጊዜ ውጭ ደግሞ አይቆይም። 4 ቀን ቆይቶ አዲስ አበባ መጥቶ ሌላ 3 ቀን ከቤተሰብ ጋር ሆኖ እንደገና እንደዚህ የመሄድ እንደዛ አይነት ነበርና ሲመጣ ሁሉ ጊዜ የእሱ ነን እና ትንሽ ይበዛም ነበር። አሁን ለምሳሌ ክረምት እዚህ ካለ ከሱ ጋር ቢሮ ነው አብረን ውለን ማታ ነው የምንመጣ፣ አይለቀንም። ሁል ጊዜ ከሱ ጋር ነው እና ትምህርት በጣም ይከታተላል፣ ምክሮች ይሰጣል። ከዛ በተረፈ ነፃ ነው ማለት የራሱን ስለሚያውቅ ይመስለኛል። የራስህን ምረጥ አይነት ነገር ነው እንጂ እንደው ለመጫን ይሄን አድርግ ለማለት እንትን አይልም። እና ዋናው የሱ ተማር፣ ራስህን መስራት የምትፈልገው ምረጥ ነው እንጂ ይሄን ተማር ይሄን ስራ የሚል እንደዛ አይነትም አይደለም።
ኳስ ሜዳ ኳስ ሜዳ።
ጊዜ ሲፈቅድለት እግር ኳስ ከኛ ጋርም ይጫወታል። በተለይ አምቦ አረሳውም። አምቦ ይሄ መዋኛው ስፍራ ላይ ከሄድን ሁልጊዜ እሱ ያለበት ቡድን እስኪያሸንፍ ድረስ ልባችን እስኪወልቅ ኳስ እንጫወታለን። ዋና መግባት አይቻልም፣ ያንን እሱ ፊሽካ ነፍቶ በቃ እስኪል ድረስ እና ከኛ ጋር ይጫወታል። እና እንደዛ ነው። ዋና ከኛ ጋር ይዋኛል። እንዲህ ነው። በጣም ጊዜውን ትንሽም ብትሆን በደንብ አድርጎ እንዳናጣው አድርጎ ነው ያሳደገን። በጣም travel ስለሚያደርግ ስዋሂሊም አረብኛም dictionary ዎች ገዝቶ የተወሰኑ ቃላት እንዲሁ communicate ለማድረግ እንትን ያደርጋል። ከዛ በተረፈ ግን በደንብ የሚናገራቸው ቋንቋዎች ፈረንሳይኛ፣ እንግሊዝኛ፣ ጣሊያንኛ እና አማርኛ የሀገሩ ቋንቋ ነው። ከነዚህ ውጭ አያውቅም። ግን ቋንቋ በቤተሰብ ይመስለኛል። አባቱ ሰባት ቋንቋ ይናገሩ ነበር እና እሱም በጣም ጥልቀት ነበረው ቋንቋው ፈረንሳይኛውና እንግሊዝኛው። እንግሊዝኛው ራሱ ለእኔ ተአምር ነበር። እያየሁት በማንበብ ብዛት መጨረሻ ላይ የሚጽፈው የሚናገረው በጣም በጣም ጥሩ እንግሊዝኛ ነበር እና ፍሬንቹና ጣሊያንኛው ደግሞ በጣም በአገሩ ሰዎችም የሚደነግለት አይነት ነበር። በጣም ጥሩ የቋንቋ ተሰጥኦ ነበረው።
Que le Congrès de Francfort a adopté un texte sur le racisme.
ያንን ጨዋታ ሂደቱን ስትሰሚ እሳቸው የሚናገሩትን እውነትም በመስማት ሳይሆን እዛ አጠገቡ ሜዳ ውስጥ ሆነሽ የምታየው ነው የሚመስለው። ትንትን አድርገው ዝርዝር አድርገው ነው ቋንቋውን የፉትቦሉን ቋንቋ ይናገሩታል፣ ይችሉታል። እሳቸው ከዛ ሌላ ቋንቋ እኔ ይቅርታ የሚያውቁ ማስለ ግልጽ አድርገው ነው የሚያውቁት፣ በጣም ጥልቅ በሆነ እንትን። እና እሱም በጣም ተወዳጅ ነበረ። ማንም ሰው የሚፈልገው ለማዳመጥ የሚረዳው ብዙ ትምህርት የሚወስድበት ትንታኔ ነበረ ስለ ዓለም ዋንጫ፣ ስለ ቀሩት ውድድሮች።
የሚቀጥለው ጥያቄ ለጓድ ሀድጉ መስፍን ከአላለም ጋዜጣ ይሆናል።
ጓድ ይድነቃቸው፣ በዚሁ በዘንድሮ የዓለም ዋንጫ ውድድር ምንም እንኳን የአርጀንቲና ቡድን የዋንጫው ባለቤት ቢሆንም እንኳን በአጠቃላይ ግን የላቲን አሜሪካ ቡድኖች ተዳክሞ የታዩ ይመስላሉ።
ይገርመኛል ምን አይነት አፈጣጠር እንዳላቸው እሳቸው። ከ15 ዓመት፣ ከ18 ዓመት፣ ከ20 ዓመት በፊት የነበረውን ትላንት እንደተደረገ አድርገው ነው የሚያቀርቡልሽ። ተጫዋቾችን ከተጫዋች ጋር የማወዳደር፣ ቲሞችን ከአንዱን ሀገር ከአንዱ ጋር የማወዳደር፣ አንዱ ሀገር በየትኛው በአጥቂው part ወይንም በተከላካዩ ወይንም በግብ ጠባቂው ያለውን ጥንካሬና ደካማ ጎን ሁሉ እና ያ ቡድን ሊሸነፍ እንዴት እንደቻለ ያንን ሁሉ ትላንት እንደተደረገ ክንውን አድርገው ውጭ አድርገው ያቀርቡልሻል። እና በደንብ እንደዚህ የምታየው ነው የሚመስልሽ እንጂ ከሰው አንደበት የምትሰሚው አይመስልሽም ነበር። እና የሚደንቅ የማስታወስ ችሎታ፣ ይሄ ያገላለጹ ነገር የእሳቸው ልዩ ስጦታ ነው።
3 ቁጥር ውጭ ስለመታት አሁን ከበደ መኩሪያ የመልስ ውርወራ በመወርወር ላይ ነው። የመልስን ውርወራ ከበደ መኩሪያ ይወረውራል። የመልስን ውርወራ ለመንግስቱ ወርውሮለት ነበር። መንግስቱ ተነጠቀ። ከመንግስቱ የተነጠቀውን ኳስ 11 ይዞ ነበር። ከ11 ላይ አስመላሽ ነጠቀው።
ኢኬፕ የተባለውና ለሞንድ የተባሉት ጋዜጦች ብዙ የ football ወሬና ስለሚያወሩ እነሱ ከእጃቸው አይጠፉም። ሁልጊዜ ምንጊዜም ቤታቸውም ሲሄዱ ከቤታቸውም ሲመጡ ወደዛ ምት ሲሉ እነዛን እንትኖች እያዩ ብዙ ትንታኔና የስፖርቱን ሂደት ጨዋታውን ሂደቱን እንደገና ደግሞ አንዳንድ ጊዜ መግለጫ ይሰጣሉ። በዛ ላይ ሲያሰሩ ቀላል አልነበረም። በጊዜው በነበረው ቴክኒክ አቶ ይድነቃቸው በጣም አድርገው ቀድመው ሄደው ነበር ማለት ይቻላል። በጣም ቴክኒኩን የሚያስተምሩት ለምሳሌ በብሔራዊ ቡድንና በቅዱስ ጊዮርጊስ ስፖርት ክለብ ደረጃ በተለይ ብሔራዊ ቡድን ላይ የነበረው እንትን የቀሩት አሰልጣኞች ተከላካዮችና መሀል ተጫዋቾችን ሲያሰለጥኑ ብዙ ጊዜ አቶ ይድነቃቸው እሳቸው የሚጫወቱበት የነበረው ቦታ ፊት አጥቂ ላይ ስለነበረ አጥቂዎችን ማዘጋጀት ነበር። አጥቂ ተጫዋቾችን በቴክኒክ በጣም አድርገው እንዲዘጋጁ፣ እንዲደራጁ፣ ብልጥ እንዲሆኑ የሚያሰለጥኑና ያሰለጠኑ እሳቸው ናቸው።
ጋሽ ነቃቸውን ጋሽ ነቃቸው ነው የምንለው። ልጆቹም ሆኑ እኛንም ደግሞ እሱ የሚያየን እንደ ቤተሰብ ነው። ሁለተኛ ቤተሰብ፣ አንደኛ ቤተሰብ፣ ሁለተኛ ቤተሰብ አይነት ነገር ነው። ልጆቹና እኛ አንለያይም። ኳስ ኬሚስትሪ ይፈልጋል፣ መናበብ ይፈልጋል። በአይን እንኳን ስትተያይ ኳስ መግባባት አለብሽ። በየት ቦታ ኳሱን እንደምትጠብቂው የሚያቀብልሽ ሰው አንቺ ጥሩ አድርገሽ finish እንድታረጊ፣ ጎል እንድታስገቢ ከዛ ከሚያቀብልሽ ሰው ጋራ በአይን እንኳ ስትተያዩ መናበብ ይቻላል። እያንዳንዱ ተጫዋች የአፍሪካ ብራዚል የሚባል ስም የተሰጠበት ጊዜ ነው።
ከሁሉ በጣም የሚገርመኝ ነገር እና የማስታውሰውም ባጠፉ ጊዜ ምንድን ነው የሚያደርጉት? ቀስ ብሎ ወደ አጠገባቸው ሄዱና ጆሮአቸውን ልምዝግ ነበር የሚያደርጉት። ያኔ ነው የሚታየው ብሎ ወደ ላይ ብድግ ይላል ተጫዋቹ። በዚህ ነበር የሚያስተካክለው ይነሳል።
አንዱ ከሚፈልገው ነገር ጋሽ ነቃቸው ምንድን ነው? Discipline፣ practice ላይ በሰዓት መገኘት፣ የ practice ሰዓት ማክበር፣ ቡድንሽን teammate ሽን ማክበር፣ እርስ በርስ መከባበር እና መደጋገፍ። ሜዳም ውስጥ ይሄውን reflect ታደርጊያለሽ፣ ይህንኑ ታሳያለሽ ማለት ነው። ለምሳሌ አንዳንድ ጊዜ weakness እንኳ ቢኖር፣ አንዳንድ ሰው በኳስ skill ኡ ሰማይ ጠቀስ ይሆንና physically በጣም ጥሩ ላይሆን ይችላል። ወፈር ያለ ሊሆን ይችላል። ሩጫ ላይ መያዝ የሚገባውን ሰው ላይሸፍን ይችላል። ስለዚህ ከሱ ጋር ማን መሆን እንደሚገባው ያውቃል። ይሄ በጣም ወሳኝ ነው። 15 ደቂቃ ጨዋታውን ተመልክቶ የ weakness ሽ፣ የቡድንሽ ጥንካሬና የቡድንሽ ደካማነት የት ቦታ እንዳለ ያውቀዋል። ያን ቦታ እንዴት መሸፈን እንደሚገባው half time ላይ አያልፍሽም። ማስታውሰው ለምሳሌ በኤሌክትሪክና በጊዮርጊስ መካከል ፉክክር ነበር። ኤሌክትሪክ ተጫውቶ already ሰባት ጎል ነበረው። ያንን ጎል እንዴት አድርገን እኛ ሰባት ጎል ልናስገባ እንችላለን? እስከ ግማሽ ጊዜ ድረስ ጎል የለም እና second half ስንገባ ጋሽ ነቃቸው አንድ ጎል ነው እኮ የምትፈልጉት እናንተ፣ ብዙዎቻችሁ ደግሞ የብሔራዊ ቡድን ተጫዋቾች ናችሁ። ምንድን ነው የሁሉ ድንጋጤ? ረጋ በሉ፣ ረጋ በሉ ጎል ጋ ስትደርሱ። ይገርምሻል፣ 10 15 ደቂቃ አልፈጀም። እንደው በእውነት second half ስንገባ አንድ በ wing በኩል ተጫዋች የነበረ ዶክተር ተቀዳን ታውቂዋለሽ፣ እሱ ሶስቱን ግብ አስገባ። ከዛ ወዲያ አዲስ እንትን ነበር የተሰራልን፣ አዲስ ቢጫና ቀዩ V እና የዛን ጊዜ ልክ እንትን ነው የሚመስለው፣ እሳት ነበር የሚመስለው። የጊዮርጊስ ቡድን ደግሞ ትንሽ drizzle ያደርግ ነበር ዝናብ። ደግሞ ብዙ ጊዜ skill ያለው ተጫዋች ይሄ እንዲህ ያለ ነገር ሲመጣ advantage ኡ ለሱ ነው፣ ጠቃሚነቱ ለሱ ነው እና በዛ ላይ እያከታተል ሰባቱን እነሱ ልክ እንዳሸነፉ ተስፋ አድርገው ቆጥረውት ነበረ። አንዳንድ ተጫዋቾች እንዳውም በቃ ታጥበው ለብሰው ምን ብለው ለህዝቡ እንትን እያሉ ይል ነበር እና ያን አይነት situation ሁሉ የተፈጠረበት ጊዜ አለ።
ዢሬስ የተባለ የፈረንሳይ ተጫዋች ታውቁታላችሁ አይደል? እሱ ጠየቁት ከብራዚል ጋር ከተጫወቱ በኋላ፣ በእድል ነው ያሸነፍነው። ብራዚልን የሚያህል football በዓለም የለም። 100 ዓመት ልምምድ ብናደርግ እንደ ብራዚሊያኖች መጫወት አንችልም አለ። ምክንያቱም እኛ ኳሷን እንመታታለን፣ እነሱ ግን ያብሷታል።
እሱ የብራዚልን football በጣም በጣም ነበር የሚወደው። ለማስተዋወቅ የሞከረው የብራዚልን እግር ኳስ ነበረ እና የኢትዮጵያ ቡድንም እኮ የአፍሪካ ብራዚል ነበር የሚባለው በዛን ዘመን እና ተሳክቶም ነበር።
ጥሩ ጥሩ ተጫዋቾችን የመልቀም የመምረጥ እንትን በጣም ችሎታ አለው። ኳሱን ያውቃል። በዚህ ላይ ሰውየው በጣም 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 ብዙ የሚያነብ ነው። የሚገርምሽ ነው። በሌሊት ተነስቶ ነው የተለያዩ ጋዜጦችን የሚያነባው። የፈረንሳይ ብትዩ፣ የጣሊያን ብትዩ፣ የእንግሊዝ ብትዩ፣ የስፓኒሽ ብትዩ፣ በጊዜ የመጡት ተጫዋቾች እግራቸው እንደ እጅ የሚሰራ ኳስ ተጫዋቾች ነበሩ። ኑሬ የሚባል ልጅ ለምሳሌ በእውነት ከፔሌ ሁሉ የሚያደንቀው ነበር ጋሽ ነቃቸው። ኑሬ ልዩ ኳስ ተጫዋች ነው። ጌታቸው አብዶ፣ የጉምሩክ ሲዎች፣ የቅዱስ ጊዮርጊስ ሲዎች ኤውን የሚተኩት ነበሩ እና ልዩ ኳስ ነበር እዚህ የሚያሳዩት። ይሄ ሁሉ ለሚመጣው ትውልድ ጥሩ እንትን የሚሆን ነበር። በፊልም ተቀርጾ በስነ ስርዓት ማስተማሪያ ይሆን ነበር። ይሄ ሁሉ እድል አልገጠመንም።
እንደ ተጫዋች ብትዩ፣ እንደ ስፖርት መሪ ብትዩ፣ እንደ ስፖርት ጽሕፈት ቤት ብትዩ እሱ ነው። ሁልጊዜም ስፖርት ቤት ሙግት አለ። በተለይ ከእሱ ጋር ሙግት አለ። እሱ ደግሞ ለጋዜጠኛ ክፍት ስለነበር ሁልጊዜም ጋዜጠኞች ሄደው ይሞግቱታል። የኢትዮጵያን ስፖርት ገለኸዋል አለው አንዱ እና ቴሌቪዥን ላይ ነበር ትዝ ይለኛል። አይ ይሄ እንኳን እውነት ሊሆን አይችልም። የምገለው ከኔ በፊት ቢኖር ነበረ። ቢኖርና የሰጠኝ ሰው ቢኖር ልገለው ይችላል። ከኔ በፊት አልነበረ። እንዴት አድርጌ እገለዋለሁ? የፈጠርኩት እኔ ነኝ። አሁን የምታየው እኔ ነኝ። አላሳደግከውም ብትለኝ ጥሩ ነው፣ ሊያሟግተን ይችላል አለ እና ስፖርት ከሱ በፊት አለ የሚባለው ነገር አልነበረም።
አቶ ይድነቃቸውም በሚኒስተር ደረጃ በመንግስት ተሿሚ ነበሩ። ነገር ግን እኛ እስከምናውቀው ድረስ አቶ ይድነቃቸው አንድም ቀን እንደ መንግስት ባለስልጣን፣ እንደ መንግስት ሹም የበላይነት የማሳየት መንፈስ አልነበራቸው። ብዙውን ጊዜ ጊዜያቸውን የሚያሳልፉት ከአሰልጣኞች፣ ከተጫዋቾች፣ ከስፖርት ባለሙያዎች ጋር ነው። ምንጊዜም ቢሮአቸው ክፍት ነበር። ምንጊዜም ለማንም ብዙውን ጊዜ ቢሮአቸው ነው የሚገኙት፣ ሲጽፉ፣ ሲያዘጋጁ አንድ ነገር። ሌላ ጊዜ ደግሞ ኳስ ጨዋታ ካለ የትልልቆቹ ክለቦች ቢሆንም ወይም ደግሞ የዝቅተኞቹ እዛ ሄደው ያንን ሲመለከቱ፣ ከስፖርተኞች ጋር ሲያወሩ፣ ከስፖርተኞች ጋር ሲጫወቱ፣ ያንን ውድድር ሲመለከቱ ነው የሚታዩት። ሌላ ቦታ ምንም የሚሄዱበት አልነበረም እኔ እስከማውቀው ድረስ። ብዙ ጊዜ ኳስ ሜዳ ሲመጡ ቱታ ይለብሳሉ። ከቱታው በላይ አጠር ያለች ካፖርት አለቻቸው። ካፖርታቸውን ያደርጋሉ። ከላይ አዲዳስ ጫማ ያደርጉና የስፖርት ትጥቃቸውን ግጥም አድርገው ለብሰው መጥተው ነው የሚመለከቱት የነበረው።
ብዙ ጊዜ ስለ እሳቸው ስናወራ ለምሳሌ እባካችሁ ተው፣ እሳቸው ያለ ጊዜያቸውና ያለ ሀገራቸው የተፈጠሩ ሰው ነበሩ እላለሁ። እኔን በጣም ያቀርቡኝ ነበር፣ በጣም እንቀራረብ ነበር። እኔም እውነቴን ነው የምልሽ ከሰው ደረጃ በላይ ነበር የማያቸው የማከብራቸው። በጣም በተቀራረብን ቁጥር ያስተምሩኝ ነበር። እንዴት መስራት እንዳለብኝ ሙያውን ሁሉ ያስተምሩኛል። እሳቸው ምልሽ እዛ ሙያ ላይ ስላልተሰማሩ ብቻ አይደለም፣ ግን በየሀገሩ እየሄዱ የሚያዩትን የቲቪ አቀራረብ፣ የጋዜጠኞች የሙያ ክህሎትና ምናምን እያነሱ ያንን ሁሉ ያስተምሩኝ ነበር እና ይቆጣጠሩኛል፣ ፕሮግራሜንም በደንብ ያያሉ። እና አሁን በቀደም ያቀረበው አንድ ዘገባ ላይ አንድ የሆነ ስህተት አይቼብሃለሁ ብለው የተሳሳቱትን ሁሉ ይነግሩኛል። እና እኔ ደግሞ በቃ ከእንደዛ አይነቱ የስራ ግንኙነታችን ባሻገር ልክ የራሴ አባት አድርጌ ነበር የማያቸው።
ኳስ ሜዳ ኳስ ሜዳ ኳስ ሜዳ ጨዋታ።
በምንም አይነት ሳንቲም አይወጣም። የ football ገንዘብ ለ football development። እዚህ ላይ እንደውም በቃ የእሱ ሙስና ምን ያህል እንደሚጠላና ምን ያህል transparent እንደሆነ አንድ እንትን ልስጥሽ። አንድ ዛምቢያዊ በጣም የታወቁ chartered accountant ናቸው፣ እንግሊዝ ሀገር የተማሩ እና ስማቸውን አሁን ለጊዜው ረሳሁት። ለፕሬዚደንትነት ተወዳደሩ፣ አሸነፋቸው። ግን executive ኮሚቴ አባል ስለነበሩ የኦዲት ኮሚሽን chairman አደረጓቸው። ስለዚህ እንደ ጠላት የሚያዩት ሰውዬ ነበሩ ኦዲት የሚያደርጉት ካፍን በሱ ዘመን። ሀቀኛ ኦዲተር ነው፣ football አመራር ነው እንጂ የማይችለው ኦዲት ላይ ጎበዝ ነው ይል ነበር። እውነትም እስከ መጨረሻ በሳቸው ጊዜ በጥንቃቄ ነበር የሚሰራው።
እኔ ኢትዮጵያ ፉትቦል ፌዴሬሽን ስቀጠርበት ጊዜ ጀምሮ እስከ መጨረሻው ድረስ በብዙ ነገር የረዱኝ አቶ ይድነቃቸው ናቸው። አቶ ይድነቃቸው በተፈጥሯቸው ለስፖርቱ ከፍተኛ የሆነ ግንዛቤ፣ ከፍተኛ እውቀት አላቸው። ያኔ የእግር ኳስ ስፖርትን የሚያስተምሩ እንዳሁን በአስተዳደርም በዳኝነትም በእግር ኳስ ስልጣንም እስከዚህ ብዙ የሰለጠኑ ግለሰቦች አልነበሩም እና የሚያስተምሩት፣ የሚያዘጋጁት፣ የሚያስረዱትም እሳቸው ነበሩ። አስተዳደር ኮርስም ሲኖር ዳኝነት ኮርስም ሲኖር አቶ ይድነቃቸው ናቸው።
ኢትዮጵያ፣ ካፍ፣ ፊፋ፣ IOC፣ ሌላው አፍሪካ ውስጥ ይሄ የአፍሪካ ኦሊምፒክ ኮሚቴዎች ማህበር ያቋቋመው እሱ ነው። የአፍሪካ ስፖርት ኮንፌዴሬሽኖች ማህበር ያቋቋመውና የመጀመሪያው ፕሬዚደንት እሱ ነው። ሁሉንም ስፖርቶች የሚያስተባብረው። የአፍሪካ ስፖርት የበላይ ምክር ቤትንም በአዲስ መልክ የቀረጸ እሱ ነው። ዛሬ ድረስ የሚሰራበት የአፍሪካ ስፖርት structure የ organization እንትኑ እሱ የሰራው ነው እና እንደውም አርኪቴክቱ ብለው አንድ ሽልማት ሸልመውታል። የአፍሪካ ስፖርት አርኪቴክት ነው እሱ ነው የቀረጸልን ብለው።
በተለይ የአፍሪካ ሀገሮች በሚሄዱበት ጊዜ እንደዚህ እንደኛ ሀገር የቤት መኪና፣ የራሳቸው መኪና ሄዶ ምናምን ከኤርፖርት እንደ አንድ መኪና pick አድርጎ አይደለም የሚያመጣቸው። እዛ ጥቂቶቹ የአፍሪካ ሀገሮች እንዲያውም የርዕሰ ብሔር አቀባበል እያደረጉላቸው በ motor bike መኪናቸው ታጅቦ በስነ ስርዓት ሆቴላቸው ድረስ እንደዛ እየሆነ ነው። በወቅቱ ተደናቂ የነበሩ ተጫዋች እንደነበሩና ለሁልጊዜ ለተሰለፉለት ቡድን በጥሩ ውጤት መቀዳጀት የመጨረሻውን 90 ደቂቃ ፊሽካ እስከምታበቃ ድረስ ይጥሩና ይለፉ እንደነበር፣ እንደ ጨዋታ ሳይሆን እንደ ሌላ ነገር አይተው እያንዳንዱን ጨዋታ ከፍተኛ ትኩረት ያደርጉበት እንደነበር አንዳንድ አብረዋቸው የነበሩ ሰዎች ሲያጫውቱኝ ከዛ የተረዳሁት ሁኔታ አለ። እና በዛን ጊዜ የጀመሩት ወይንም የጣሉት መሰረት ነበር ለዚች ሀገር ስፖርት፣ በተለይም ለፉትቦሉ እስካሁን ድረስ መሰረት ሆኖ እዚህ የተደረሰው።
ለእግር ኳስ ተጫዋች እንደ ካፕቴን ብዙ ነው ያገኘው። ይሄ ዋንጫ እንዴት ቤት እንደቀረ አላቅም። ምክንያቱም ዋንጫ ፌዴሬሽን ነው የሚቀመጠው። ግን ዋንጫው እኔ ከእርጅናውና አንድ ፎቶ ካየሁት የመሰለኝ የኢትዮጵያ ቡድን አዲስ አበባ ላይ የመጀመሪያውን international ግጥሚያ ከጅቡቲ መርከበኞች ቡድን ጋር ሲያደርግ የቡድን ካፕቴን ሆኖ ከቀዳማዊ ኃይለ ሥላሴ የተሸለመው ነው። ምክንያቱም እዛ ፎቶ ላይ ያለውና ይሄ ዋንጫ አንድ አይነት ነው፣ አሰራራቸው አንድ አይነት ነው እና እንዴት ቤት እንደተቀመጠ ግን ገርሞኛል። ምክንያቱም የጊዮርጊስ ሆነ የኢትዮጵያ football ቡድን በካፕቴንነት ያገኛቸው ነገሮች በሙሉ ፌዴሬሽን ነው የቀሩት። ይሄንንም የኢትዮጵያ መሆኑን ካረጋገጥኩ ለፌዴሬሽኑ እሰጣለሁ። ግን እስቲ ይጣራል። የሩቅ ዘመን ቢሆን ነው ጽሁፍ የሌለው። ምክንያቱም በእኛ እድሜ የምናስታውሳቸው ዋንጫዎች በሙሉ የምትለጠፍ ጽሁፍ ነበረች፣ በብሮንዝ ላይ ተጽፋ ትለጠፍ ነበር። ይሄ ምንም ነገር የለም።
ምንጊዜ የማረሳው ነገር በአፍሪካ football ኮንፌዴሬሽን የተፈጸመ ነው። እንደ አውሮፓ አቆጣጠር በ1980 ዓመተ ምህረት ናይጄሪያ የአፍሪካን ዋንጫ ስታዘጋጅ አቶ ይድነቃቸው ተሰማ የአፍሪካ football ኮንፌዴሬሽን ፕሬዚዳንት ሆነው በእጩነት ቀርበው ነበር ለመወዳደር። ከእሳቸው ጋር ሚስተር ቶም ማቲን የሚባል የዛምቢያ ተወላጅ እንደዚሁ ለፕሬዚዳንትነት ቀርቦ ነበር። አቶ ይድነቃቸው ተሰማ ውድድሩ እጩነታቸውን ለማሸነፍ በቂ ዝግጅትና ባጀትም አልነበራቸውም፣ አጀብም አልነበራቸውም። እኚህ ከእሳቸው ጋር ይወዳደሩ የነበሩት ሚስተር ማቲን የሚባሉት ሰውዬ እሳቸውን የአፍሪካ football ኮንፌዴሬሽን ፕሬዚዳንት እንዲሆኑ የመረጣቸውና ስፖንሰር ያደረጋቸው ሮዝማን የሚባል ሲጃራ ነበረ በዛን ጊዜ። ይሄ ሲጃራ ደግሞ የሚመረተው የት ነው? South Africa ነው። South አፍሪካኖች ለዛምቢያ ስፖንሰር የማድረጊያ ገንዘብ ሰጥተው እኚህን ሰውዬ በአፍሪካ football ኮንፌዴሬሽን ፕሬዚዳንትነት እንዲመረጡ ከፍተኛ የሆነ campaign ያደርጉ ነበር። በእኛ በኩል ደግሞ አቶ ይድነቃቸው እንዲመረጡ እንፈልጋለን። ነገር ግን በእጃችን ምንም የለ። ሰው እንኳን ያን ያህል አልነበር። ይድነቃቸው ተሰማ የሚለውን ስም ይዞ ነው። ያንን ስሜ ይዤ ቀርባለሁ፣ ደግሞ ያለምንም መጠራጠር አሸንፋለሁ። አላመንም። ሚስተር ተሰማ 30፣ ሚስተር መቲን 2። የማይታመን ነገር። ይሄ ምንድን ነው? ይድነቃቸው ተሰማ እዛ ጠቅላላ ጉባኤ ላይ ስቀርብ ስሜን ይዤ ነው የምገባው። ገንዘብ ይዤ ነው አልገባም። ኃይል ይዤ አልገባም። ሌላ ነገር ይዤ አልገባም። እኔን ያለ የአፍሪካን football ይመራልናል ያለ ሰው ይመርጠኛል።
እንግዲህ የትንባሆና የአልኮል publicity ነገር ሲነሳ International Olympic Committee እሱ በሚያዘጋጃቸው ውድድሮችና በኦሊምፒክ ማጣሪያም ሆነ ፍጻሜ ውድድር የእነዚህ ነገሮች publicity እንዳይደረግ በፍጹም ክልክል ነው።
ዓለም ጤና ጥበቃ ድርጅት የመጀመሪያው የዓለም የጸረ ትንባሆ ቀን ከተሸለሙ 17 የዓለም ተቋማትና ግለሰቦች አንዱ እሱ ነው እና ከዓለም ስፖርት ውስጥ ብቸኛው ተሸላሚ እሱ ነው። አልጋ ላይ ሆኖ መጨረሻ አንድ 3 ወር 2 ወር ሲቀረው ታግሎ አሰርዟል። ኮትዲቯር ሊገሉት ፈልገው ነበር የትንባሆ ኩባንያዎች። ያን ጊዜ ሲጋሬትን internationally የሚታገሉ በጣት የሚቆጠሩ የሚታወቁ ሰዎች እሱ አንዱ ነው።
በአፍሪካ football ኮንፌዴሬሽን ውድድሮች ሁሉ እነዚህ publicity ዎች እንዳይደረጉ በፍጹም እንከለክላለን። በማጣሪያው ውድድር እንኳ ምናልባት የትንባሆ publicity ያለበት ስቴዲየም ቢኖር በዚያ ቀን እንዲሸፈን ግዴታ ነው በካፍ ውድድሮች።
እሱን የሚጠብቅ ነበር የሚመስለው። ሐኪሞቹም ስዊዘርላንድ ይሉ ነበር፣ ለእኛ clinically he's gone፣ አንድ መሞት የማይፈልግበት ምክንያት አለ ይሉ ነበር። ልክ ያቺ ነገር ቢቢሲ ላይ ስትሰማ ታደሰ ሙሉነህን ጥራልኝ አለ። ሬዲዮ ጋዜጠኛ ነበር። እሱን ጠራሁለት፣ interview ሰጠው በጣም በደከመ ድምፅ። ከአሁን በኋላ ብሞትም ግድ የለኝም፣ ይሄ ማስታወቂያ ነበር ሲረብሸኝ የነበረው፣ ተሸንፏል ምናምን ብሎ አለ። ያን ሰጠው። በሶስተኛው ቀን የዓለም ጤና ጥበቃ ድርጅት ያንን ያውቅ ስለነበረ ነው የመጀመሪያው ተሸላሚ አድርጎ ወርቅ ሜዳሊያ እዚሁ ድረስ መጥተው ነው የሰጡት አዲስ አበባ ስቴዲየም።
ዓላማው በተቻለ መጠን ስፖርተኞች ሙሉ አስተዋጽኦ ሊያደርጉ የሚችሉት ያው ከመጠጥ፣ ከሲጃራ ያልተወሰነ ማምሸት፣ መቅበጥ ነው። እኒህ እንዲህ ያሉ ነገሮች ከስፖርቱ ጋር አይሄዱም ብሎ ነው የሚያምነው። ደግሞም ነው።
የአፍሪካ football ኮንፌዴሬሽን ሲመሰረት South Africa እንዳትሳተፍ ትግሉ ተጀምሮ South Africa ሳይሳተፍ ቀርቶ የነጮቹ ቡድን በጥቁሮቹ ተመሰረተ የአፍሪካ football ኮንፌዴሬሽን። ከዛ በኋላ በዓለም ላይ በተደረጉ ስብሰባዎች ሁሉ South Africa አፓርታይድን አስወግዶ የጥቁሮች ድብልቅ የሆነ የእግር ኳስ ቡድን እስከ መሰረተ ድረስ በማንኛቸውም የዓለም ውድድር እንዳይሳተፍ ከፍተኛ የሆነ መስዋዕትነት፣ ከፍተኛ የሆነ ትግል አድርገው ያሳገዱት አቶ ይድነቃቸው ተሰማ ናቸው። በፊፋ ዘንድ በፊት አፍሪካኖች ብዙ ቦታ አልነበረም። ለምሳሌ በዓለም ዋንጫ ይድነቃቸው ተሰማ ናቸው ሽንጣቸውን ገትረው ሕግ አርቅቀው አዘጋጅተው በዚህኛው ጠቅላላ ጉባኤ ሲሸነፉ በዛኛው በዛኛው እያቀረቡ እስከ መጨረሻው ድረስ። የአፍሪካ ዳኞች የዓለም ዋንጫን አይመሩም ነበር። የአፍሪካ ዳኞች የዓለም ዋንጫን እንዲመሩ እንዲያውም ከመጀመሪያዎቹ አንዱ ትዝ ይለኛል፣ ስዩም ታረቀኝ የሚባለው የኛ ኢትዮጵያዊ ዳኛ ዓለም ዋንጫን ከመሩት አንዱ ነው የመጀመሪያው። እና የአፍሪካ ዳኞች ዛሬ በዓለም ዋንጫ ላይ እስከ መጨረሻው ድረስ እየመሩ ነው። ትልቅ እርምታ ነው። የአፍሪካ football ኮንፌዴሬሽን አባሎች በፊፋ ውስጥ ቦታ እንዲኖራቸው ሲደረግም ታግለው እዚህ ያደረሱት አቶ ይድነቃቸው ናቸው። በምንም አይበገሩም። በሕይወታቸውም በደህና በነበሩበት ጊዜ ብዙ ውጣ ውረዶች፣ ብዙ ችግሮች አጋጥመዋቸዋል። ብዙ ፈተናዎች ያለምንም መረበሽ ያለምንም መደናገጥ በረጋ መንፈስ ሁሉንም እንዳመጣጡ የመለሱና ለመመለስም ብቃት የነበራቸው ነበሩ።
Des compétitions internationales trop nombreuses amèneront les associations nationales à suspendre les compétitions locales au détriment des jeunes joueurs qui seront obligés de rester paralysés pendant longtemps.
ስለ ማንኛውም ነገር አሁን ለምሳሌ መጨረሻ በካንሰር ነው ያረፈውና ካንሰር ሲይዘው ስለ ካንሰር እንደው እንደ ዛሬው ጉግል አድርገሽ የምታገኘው ነገር የለም። ያኔ እሱ መጽሐፍት በደንብ ሰብስቦ አንብቦ ከሐኪሞቹ ጋር እኩል ተግባብቶ ይነጋገር ነበር፣ ሰው ይመክር ነበር። እና እንዲህ አይነት በሁሉም field በስፖርቱም እንደዛው እና በጣም ያነባል፣ በጣም ራሱን ያስተምራል እና ብዙ የስፖርት ጓደኞቹ international በፍጹም ትምህርቱ በዛ መልክ መቋረጡን አያምኑትም ነበር። በተአምር እንዲህ አይነት ሰው እንዲህ አይነት research ኦች ሊሰራ አይችልም፣ እንዲህ አይነት ጽሁፍ ሊያቀርብ አይችልም እና ይደነቁ ነበር።
ታመውም በነበረ ጊዜ በጣም የሚገርመውና የሚያስደንቀው ነገር ቤታቸው አልተኙም። የቤታቸውን ውስጥ እኔ በደንብ አላቅም፣ እኔ እስከማውቅ ድረስ መጥተው ቢሮ ገብተው ያኔ እንትኑ ለ football ፌዴሬሽን፣ ለአፍሪካ football ኮንፌዴሬሽን የሚጻፉ መልእክቶች ካሉ፣ ቴሌክሶች፣ ቴሌግራሞች ካሉ እነዚያን ሁሉ ልከው መልስ የሚጠበቅ ካለ ያን መልስ ጠብቀው ስራቸውን ከጨረሱ በኋላ መኪናቸው ውስጥ ገብተው ይሄዳሉ። እስከ ተወሰነ ጊዜ ድረስ ጠዋት ይመጣሉ፣ ቴሌባል ይደርሳሉ፣ ማኪያታቸውን ጠጥተው ቢሮአቸው ይገባሉ። ያንን ጽፈው ከጨረሱ በኋላ ወደ ቤታቸው ሄደው ቤታቸው ረፍት ያደርጋሉ ለተወሰነ ጊዜ።
ጥንቁቅ፣ wisdom ያለው፣ ጥበብ ያለው ሰው፣ ብዙ የሚያነብ፣ ትክክለኛ ትምህርታዊ ነገር የሚሰጥ፣ convince የሚያደርግ ሰውን በሚናገረውና በሚያስተምረው ነገር ስለሆነ በጣም ነው የኢትዮጵያ እግር ኳስ miss ያደረገችው። ባዶ ቦታ ነው የሆነው። ባዶ ቦታ።
እንደ አባት በጣም ወደዋለሁ። እንደ ጓደኛ ደግሞ በጣም ወደዋለሁ፣ miss አደርገዋለሁ። ምሳሌነቱ ቢቀጥል ደስ ይለኛል። ስራው ቢታወቅ።
ነብይ በሀገሩ አይከበርም እንደሚባለው ሆኖ ነው እንጂ ስታዲየም ሆነ የተለያዩ የስፖርት እንትኖች በሱ ስም ዛሬ በዚህ ሀገር ላይ አበበ ቢቂላን እሱን የያዙ ነገሮች በዚህ ሀገር ላይ በብዛት መኖር አለባቸው ብዬ አምናለሁ። ከዚህ ይልቅ እነ ሞሮኮ ስቴዲየም ሰርተውለታል። ግብፅ አንዳንድ ነገር ሰርተውለታል እምልሽ፣ ቱኒዚያ አንዳንድ ነገር ሰርተውለታል። እና በሀገር ውስጥ በእውነት የሚገባውን አገኘ ብዬ አልልም። ብዙ መስራት ይገባናል በጋሽ ይድነቃቸው መታሰቢያ።
ኳስ ሜዳ ሆ ኳስ ሜዳ ኳስ ሜዳ ሆ ጨዋታ ያበሻ።
አዲዳስ ልዩ በዓል ነው ያዘጋጀለት። በዛ ጊዜ የአዲዳስ መስራቹ ባለቤት ሞቶ ነበር። ተመሳሳይ ዓመት ነው የሞቱት እና ግን የዳስለር ምሽት አልተባለም። የተሰማና ዳስለር መታሰቢያ ምሽት ብለው በጣም ትልቅ ምሽት አዘጋጅተው ሞሮኮ የካዛብላንካን የስፖርት complex በስሙ ሰይማለታለች። ፊፋ እሱ በተቀበለበት ጊዜ ለጥቁር የመጀመሪያ የነበረ የፊፋ የወርቅ ሜዳሊያ ሸልሞታል። የላቀ አገልግሎት። የኢትዮጵያ እግር ኳስ ፌዴሬሽን ግን የራሱ እጅግ ዘግይቶ አሁን በቀደም አንድ ሳምንት በፊት ጠርተውኝ በጣም ደስ ብሎኛል፣ ሸልመውታል። በጣም ፕሬዚደንቱን አቶ ኢሳያስን እና ስራ አስፈጻሚያቸውን ላመሰግናቸው ፈልጋለሁ። ምክንያቱም 32 ዓመት መስራችሽን ሳታቂ መቆየት፣ እውቅና ሳትሰጪ ትክክል አይደለም።
የዛሬው የህይወት ዘመን ተሸላሚ የአፍሪካ እግር ኳስ ኮንፌዴሬሽን መስራችና መሪ፣ የአፍሪካ ስፖርቶች ኮንፌዴሬሽን ማህበር ፕሬዝደንት፣ የአፍሪካ ብሔራዊ ኦሎምፒክ ኮሚቴዎች ማህበር የክቡር ፕሬዝደንት፣ የአፍሪካ ስፖርት ኮንግረስ አባል፣ የዓለም አቀፉ ኦሎምፒክ ኮሚቴ አባል፣ የዓለም አቀፉ እግር ኳስ ማህበር ምክትል ፕሬዝደንት፣ የአፍሪካ ኦሎምፒክ ኮሚቴ ፕሬዝደንት፣ ለጥቁሮች መብት አፓርታይድን በስፖርቱ የታገሉ ጠንካራ ኢትዮጵያዊ የስፖርት መሪ ነበሩ። የባለቅኔው የነጋድራስ ተሰማ እሸቴ ልጅ የዛሬው የኢትዮጵያ እግር ኳስ ፌዴሬሽን ልዩና የህይወት ዘመን ተሸላሚ ክቡር አቶ ይድነቃቸው ተሰማ።
መጨረሻ ላይ ህመሙ እየባሰባቸው ሲሄድ normally ሌላ ጊዜ የሚያደርጉትን የጽሁፍ መለዋወጥና መመሪያ የመስጠት ሁኔታ ስራቸውን ጨርሰው ካጠናቀቁ በኋላ ሆስፒታል እንዲገቡ ጠይቀው እዛ ሆስፒታል እንዳረፉ ነው ያወቅነው። በጣም እናዝናለን። ነፍሳቸውን መድኃኔዓለም ይማር።
ቀጨኔ መድኃኔዓለም ነው የተቀበሩት እና ባልሳሳት በወቅቱ ከነበሩት ከፍተኛ ባለስልጣኖች ሻለቃ ፍስሐ ደስታ ነበሩ። እንደዚሁም ብዙዎቹ ሚኒስትሮች በቀብር ስነ ስርዓቱ ላይ ተገኝተዋል። ከተለያዩ አፍሪካ ሀገሮችም ጥቂት ባለስልጣኖች መጥተው ነበር እና ከዛ በኋላ ግን አፍሪካ በሙሉ አለቀሰ ማለት ትችላለሽ።
እንግዲህ ይድነቃቸው ተሰማ የኛ አይደለም፣ የመላው ዓለም ነው። የዛሬም የነገም ወጣቶች ድርሻ ነው። ለታሪክ አስረክበነዋልና እንሰናበተው።